ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ታዳሚዎቻችን፣ ክቡራትና ክቡራን ኡስታዞች፣ መምህራኖች እንዲሁም ሁላችሁም ጥሪ የተደረገላችሁ እንግዶች እንኳን ወደዚህ ልዩ ፕሮግራም Excellency Award በሰላም መጣችሁ። ከፍተኛ ውጤት ያመጡትን ተማሪዎች ለማበረታታት በየዓመቱ Excellency Award በመባል የሚዘጋጅ ፕሮግራም ሲሆን ይህ ልዩ ፕሮግራም መድረኩን በመምራት አብረናችሁ የምንቆየው እኔ ራኒያና እሷ ኢልሃም ናት።
So I will serve as your English stage leader.
እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የሚያስደንቁ ትምህርት የሚሰጡና አስቂኝ ፕሮግራሞች በእኛ በመድረሰቱ ኑጁም ተማሪዎች ይቀርብላችኋል። በጽሞና እንድትከታተሉን በአክብሮት እንጠይቃለን።
Then our first program is reading Holy Quran and it will be represented by Muhammad Abdu. So please welcome to the stage.
የመጀመሪያ ፕሮግራማችን የሚሆነው በተከበረው በአላህ ሱብሓነሁ ወተዓላ ቃል የሚጀመር ይሆናል። በቁርአን የሚከፍትልን ወንድማችን መሐመድ አብዱ ነው። መሐመድ አብዱ فليتفضل مشكورا።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. صدق الله.
We want to appreciate our brother Muhammad Abdu, and I want to announce you that we have to read Quran daily in our activity, at least one page, and it will help us to make our life easier and to avoid stress. And let me tell you that there are four hadith on the Quran. Chapter 1 tells us the magnificent and grandeur and superiority of the Quran. And the Prophet Muhammad sallallahu alaihi wasallam said that the superiority of the speech of Allah compared to other speech is like superiority of Allah over His creation.
ወንድማችን መሐመድን ከልብ እያመሰገንን ወንድምና እህቶች ለእናንተ ስለ ቁርአን መናገር አይጠበቅብንም። ማንኛውም ሰው ቢሆን በአንድ ቀን ውስጥ ቁርአንን ሳያነብ ማለፍ የለበትም። የቁርአን ህይወት መንገዳችንን ቀለል የሚያደርግልና ጭንቀትን አስወጋጅ ብቸኛው የአላህ ሱብሓነሁ ወተዓላ ስጦታ ነው። ሁላችንም ልንጠቀምበት ይገባል። ወፈድሉ ከሊመላሂ ዐላ ሳኢሪል ከላሚ ከፈድሉላሂ ዐላ ኸልቂህ።
So let's back to our program, and our next program is going to be a speech by Ramla. So please welcome to the stage.
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ። የማቀርብላችሁ አጠር ያለች ተስኪራ ስለ ልብ ነው። ልብ በሰውነታችን ውስጥ አንዲት ቡዳ ስጋ አለች። እርሷ ከተስተካከለች ሰውነት ሁሉ ይስተካከላል። እርሷ ከተበላሸች ሰውነት ሁሉ ይበላሻል። እሷም ልብ ናት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልብ በሚከተሉ ስድስት ነገሮች ትበላሻለች። አንደኛ፣ ተውበት በመከጀል ኃጢአትን መዳፈር። ሁለተኛ፣ ዒልም ወይም እውቀት ኖሮት አለመተግበር። ሶስተኛ፣ ስራን ያለ ኢኽላስ መስራት። አራተኛ፣ የአላህን ቀደር ወይም ውሳኔ አለመውደድ። አምስተኛ፣ የአላህን ሪዝቅ ወይም ሲሳይ እየበሉ አለማመስገን። ስድስተኛ፣ የሞተን ሰው እየቀበሩ አለማስተንተን። ሙት ልብ። ይህ ልብ ለአላህ ትዕዛዝ ዝግ የሆነ ነው። ይህ ልብ የአላህን ጸጋ ያላገናዘበ ነው። ይህ ልብ ከተንኮል፣ ከጥፋትና ከሽርክ ያልወጣ እንዲሁም ከምቀኝነት፣ ከንፍገት፣ ልክፍት ያልጸዳ ነው። ይህ ልብ የሙስሊም ልብ አይደለም። ምክንያቱም ተግሳጽን የማይቀበል፣ ተመለስ ቢባል አሻፈረኝ የሚል በመሆኑ። የሚከተሉት አራት ነገሮች ልብን ይገድላሉ። አንደኛ፣ ከወንጀል በኋላ ወንጀልን ማስከተል። ሁለተኛ፣ ከአጅነቢ ጋር አላስፈላጊ ንግግር ማብዛት። ሶስተኛ፣ ከሞኝ ጋር መከራከር። አራተኛ፣ ከስስታም ሀብታምና ከበደለኛ ጋር መቀመጥ። ልብ ያለው ልብ ይበል። የማታውቀውን ጠይቅ። ወንጀል ከሰራህ ተውበት አድርግ። ተውበት ካደረግ ቁርጥ አድርግ። ለድሃ የለገስከውን ለሰዎች አትንገር። ባትሰጥ አነጋገርህ ያማረ ይሁን። ልቦ በኢማን ብርሃን እንዲሞላ ጠግበው አይመገቡ። የማይረባ ጓደኛ አይያዙ። አላህን በብዙ ያውሱ። በባዶ ምኞት እየዋለሉ በዱንያ መሐባ እየማለሉ አኼራውን አይዘንጉ።
አላህን ከልብ እያመሰገንን ትንሽ ስለ እረፍት እንበላችሁ። ስንቅ የፈለገ አላህን መፍራት ይበቃዋል። ልዕልና የፈለገ እስልምና ይበቃዋል። ፍትህ የፈለገ የአላህ ፍርድ ይበቃዋል። አቀማማጭ የፈለገ አላህን ማስታወስ ይፈልገዋል። መካሪን የፈለገ ሞት ይበቃዋል። ሀብትን የፈለገ መተናነስ ይበቃዋል። ጌጥን የፈለገ እውቀት ይበቃዋል። ቁንጅናን የፈለገ ጥሩ ጸባይ ይበቃዋል። እረፍትን የፈለገ አኼራ ይበቃዋል። ይህ ሁሉ ያልበቃው እሳት ይበቃዋል። አላህ ከእሳት ይጠብቀን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሰይባ መሐመድ ነኝ። የማቀርብላችሁ ድንቃ ድንቅ ነገሮችን ነው። አንድ አዲስ ሰው በአንድ ቤት ውስጥ ሲገባ 37 ሚሊዮን ባክቴሪያዎች አብረውት ይገባሉ። አንጎል 10 ዋት አምፖል በሚሰራበት የኃይል መጠን ነው የሚሰራው። ኒውሮኖች በዕድሜ ዘመናችን በሙሉ ማደጋቸውን አያቋርጡም።
የፊት ፀጉር ከየትኛውም አይነት የፀጉር የበለጠ በፍጥነት ያድጋል። ልብ 9 ሜትር ርቀት ደም ወደፊት ለመርጨት የሚያስችል ግፊት ይፈጥራል። ከሳምንቱ ቀናት ውስጥ ሰኞ ድንገተኛ የልብ ህመም በብዛት የሚከሰትበት ቀን ነው። ጠዋት ጠዋት ቁመታችን ከማታው ቁመታችን በ1 ሴንቲሜትር ይረዝማል። 11% የዓለማችን ሕዝብ ግራኝ ነው። ተበላሽቶ የቆመ ሰዓት በቀን ሁለት ጊዜ ትክክለኛ ሰዓት ይናገራል። አንድ መካከለኛ ዕድሜ ያለው አሜሪካዊ ከህይወት ዘመኑ አንድ ዓመት ከግማሽ የሚሆነውን የቴሌቪዥን ማስታወቂያ በማየት ያሳልፋል። ጋምቢያ ያላት አንድ ዩኒቨርሲቲ ብቻ ነው። ኢኳቶሪያል ጊኒ በአፍሪካ ብቸኛዋ ስፓኒሽ ተናጋሪ አገር ናት። የዚምባብዌ ፕሬዚዳንት ሮበርት ሙጋቤ ሙጋቤ ብዙ የተማሩ መሪ ናቸው። ሰባት ዲግሪ ሲኖራቸው ከሰባቱ ሁለቱ ማስተርስ ናቸው። በአፍሪካ ሀገራት ሲሸልስ በአብዛኛው ህዝቧ የተማረ ሲሆን ጎልማሳው 92%፣ ወጣቱ ደግሞ 99% ነው። ዚምባብዌ ትከተላለች። ጎልማሳ 91.2%፣ ወጣቱ ደግሞ 99%። ጉንዳኖች ፈጽሞ አይተኙም፣ ሳምባ የላቸውም። ሰራተኛ ጉንዳን እስከ 7 ዓመት ሊኖር ይችላል። ንግስቷ ግን እስከ 15 ዓመት ልትኖር ትችላለች። ሻርክ ብቸኛው የማይታመም እንስሳ ነው። ምንም አይነት በሽታ አያጠቃውም፣ ካንሰርን ጨምሮ።
መጀመሪያ እንደምናገር እኔ አላወኩም። የ3 ደቂቃ ወይም የ2 ደቂቃ እናንተ ከምትናገሩት ወስጄ ማጠቃለል ምናምን ነበር የመሰለኝ። ለማንኛውም ተማሪዎች እንኳን ወደ አዲስ ህይወት ወደ ሆነው የዩኒቨርሲቲ ህይወት ለመምጣት አበቃችሁ እላለሁ። በመቀጠል በዩኒቨርሲቲ ውስጥ ማድረግ የሚገባችሁ አንዳንድ አጠር ያሉ አጠቃላይ ማሳሰቢያዎች ወይም ማስታወሻዎችን ለመስጠት ለመግለጽ እሞክራለሁ። የመጀመሪያው ያው ዝግጁነት ነው። ዝግጁነት፣ mental and physical preparation የሚሉት በፈረንጆቹ። በእንግሊዝኛ ጣልቃ ማስገባቴ ያው አይቀርም፣ ባህሪው ስለሆነ የዚህ ዩኒቨርሲቲ መሆን የነበረበት በአማርኛ ነበር፣ ግን ለዛ ያው አልታደልንም። በምናውቀው ቋንቋ ለመማርም እንዳልታደልን በዚሁ እየገለጽኩኝ፣ የመጀመሪያው ባህሪ ማድረግ ያለብን mental preparation ነው። ዝግጁነት። በቃ አሁን ወላጅ የለም፣ ወንድም የለም፣ እህት የለም። ሩቅ ቦታ ከ400፣ ከ200 እስከ 1200 ኪሎ ሜትር አካባቢ የራቀ ቦታ የሚደርሳችሁ ትኖሩ ይሆናል። እርግጠኛ አይደለሁም ስንት ሰው ወደዛ የደረሳቸው እንዳሉ። ለማንኛውም በዚያ ሰዓት ምን ያስፈልጋል ማለት ነው? ዝግጁነት ያስፈልጋል። ስለዚህ ጨከን ብላችሁ ለሆነ ዓላማ መሄድ እንዳለባችሁ። ዓላማችሁ ምንድን ነው? ገንዘብ ከሆነ ምናልባት በንግድ ልታገኙ ትችላላችሁ። ስለዚህ ምናልባት የዩኒቨርሲቲ ትምህርት ወደ ገንዘብ ቶሎ ላያደርሳችሁ ስለሚችል፣ ያደርሳችኋል በረጅም ሂደት። ነገር ግን immediate financial satisfaction፣ የገንዘብ መርካት ከሆነ ዓላማችሁ ወደ ንግዱ እንጂ ወደ ትምህርቱ ትክክለኛ መንገድ ላይሆን ይችላል። ምክንያቱም ገንዘቡ ቢገኝም እየዘገየ የሚመጣበት ሂደት ስላለ፣ ስለዚህ መጀመሪያ ሙሉ ሰው ለመሆን ነው የምትገቡት ማለት ነው። ሙሉ ሰው ለመሆን ማለት ወደፊት ሀገርን ተረካቢ፣ ዲኑንም የምትረዱ፣ ህብረተሰቡንም ዜጋውንም ሌላውንም ዜጋ ለእነሱ መልካም የምትሰሩ ተብሎ ስለሚታሰብ በሕክምናም ይሁን በግብርናም ይሁን በመምህርነትም ይሁን በሌላም ሙያ ተሰማርታችሁ ለማገልገል። ስለዚህ እዚህ ላይ የምንጠነቀው ማለት ነው ያው ዓላማ ያስፈልገናል ማለት ነው። ሰው የደረሰበት መድረስ፣ ሀገር ዓለማት ሌሎች ሀገሮች የደረሰበት ለመድረስ ትምህርት የመጀመሪያ ወሳኝ ነው ማለት ነው። ስለዚህ ያንን ግብ ይዘን ነው የምንሄደው ማለት ነው። Financial ኡን ብቻ አይደለም ማለት ነው። ከዛ ሚስጥሩን ካወቃችሁ በኋላ ነው እንደገና ወደ ራሳችሁ ሀብት ልማት፣ ወደ ሀገር ልማት፣ ወደ ቤተሰብ ልማት የምንሄደው ራሳችንን ብቁ ካደረግን በኋላ እንደሆነ እንድታውቁት ነው ማለት ነው። ስለዚህ mental preparation ኣችሁን፣ የአእምሮ ዝግጁነታችሁን በጎል ግባችሁን በማስቀመጥ ብትጀምሩ ደስ ይለኛል። ከዚህ ከተማርኩ በኋላ ህብረተሰቤን እንደዚህ አድርጌ አገለግላለሁ። ወይም ዲን ያልተማረ ካለ ከተማርኩ በኋላ፣ ለምሳሌ እንግሊዝኛ ከተማረ በኋላ በእንግሊዝኛ ዲን ማጥናት ይቻላል፣ በአረብኛ ዲን ማጥናት ይቻላል፣ በአማርኛ ዲን ማጥናት ይቻላል። ዛሬ በሉጋ ችግር ሌላ አለማወቅ፣ ዲንንም አለማወቅ እንደምንችል እንቅፋት የሆነው ነገር የለም ለማለት ነው፣ ቋንቋ ባለማወቅ። ሌላው እንግዲህ ግባችሁን ካስቀመጣችሁ በኋላ የሁለተኛው ለዚህ ለአዲስ ህይወት መዘጋጀት፣ ያው preparation የምንለው ከሱ ውስጥ ይገባል። የማታውቋቸው ሰዎች፣ የማታውቁት ቦታ፣ የማታውቁት ባህል፣ የማታውቁት ቋንቋ፣ የማታውቁት ሃይማኖት ያለው ልጅ ውስጥ አንድ dorm ውስጥ ልትኖሩ ትችላላችሁ። የዚህ ጊዜ መደናገር የለባችሁ ማለት ነው። ሁለቱ ለምሳሌ ሌላ ቋንቋ ቢያወሩ አንደኛ አንተ ወይም አንቺ ብቻ ሆነሽ ከሆነ መጨናነቅ የለብህም ማለት ነው። ስለዚህ መረጋጋት ያስፈልጋል ማለት ነው። እዛ የማታውቀው ሰው ጎንህ ተኝቶ ወይ ምናልባትም ሌሊት የሚጮህ ሊሆን ይችላል፣ ወይ ምናልባትም የሚያኮራፋ ሊሆን ይችላል። ብዙ ነገር አለ በ dorm ህይወት ውስጥ ማለት ነው። በ dorm በዩኒቨርሲቲ ህይወት ውስጥ የዛን ጊዜ በቃ ያዙ ይልቀቁ ብለህ በርግገህ አንተ ራሱ ከስንተኛ ፎቅ ላይ ዘለህ የምትወድቅ አይነት መሆን የለብህም ወይም መሆን የለብሽም። እና መረጋጋት፣ ራስን ማስተካከል የሚለው ነው። ሌላው የሚያስፈልገው ብዙ ማጥናት፣ ብዙ ማንበብ። በፊት የምታጠኑ ነገር አለ። ከዛ ላይ ግን በዛ ያለ ጥናት ነው የምታጠኑት። በዛ ያለ ጥናት ልዩነቱ ይሄ ነው። ከዩኒቨርሲቲ የሚለየው ጥናቱ በዛ ማለት ነው። ምናልባት ሰዓቱን በዛ ይላል ማለት ነው። ስለዚህ ያንን የመቋቋም ዝግጁነት ከወዲሁ ያስፈልጋችኋል ብዬ አስባለሁኝ። ሌላው እንቅልፍን ምናምን ያው በ time management የሚሉት ነው። እንቅልፍን ቀነስ ማድረግ፣ እንቅልፍን፣ ሌላ አላስፈላጊ ወሬ፣ ይሄ talkativeness የምንለው፣ ይሄ መቀበጣጠር፣ መላዒን ነው የሚባለው በአረብኛ፣ ዝም ብሎ ያንን መለፍለፍ ምናምን እሱ አያስፈልግም ማለት ነው። Concentration ያስፈልጋል፣ ትኩረት ማለት ነው። የሚፈልግ የሚሆነውን የማይሆነውን ነገር መቀበጣጠር አያስፈልግም። በተለይ የማያስፈልጉ ቦታዎች ላይ አለመገኘት። ሌላው ልክ እንደደረሳቸው orientation ይሰጣል። የዩኒቨርሲቲ orientation ምንድን ነው የሚባለው? ገለጻ ነው። Orientation ይባልና ገለጻ ይሰጣል። እዛ ላይ መገኘት። ከተገኛች በኋላ የዩኒቨርሲቲውን ሕግና ደንብ ይነግሯቸዋል። የአለባበስ ሕግ ይነግራሉ። ምን ይነግራሉ? ምን በየቀኑ ንትርክ ፈጣሪ መሆን የለባቸው ዩኒቨርሲቲ ውስጥ። ለምሳሌ ሂጃብ እንደዚህ ሂጃብን ብቻ እንደዚህ መሸፈን ይፈቀዳል ከተባለ በቃ ይሄ ነው የተፈቀደው። ያኛው እስከሚፈቀድ ድረስ በየቀኑ ጦርነት መክፈት የለበትም ሰውዬው። ዛሬም ነገር፣ ነገም ነገር፣ ከነገ ወዲያም ነገር ወይ ማስፈቀድ በ special medical ምናምን ነገር አስፈቅዶ ፊት መሸፈንን ወይም ሆነ እንትን አድርጎ ወይም መጅሊሱ አካል አድርጎ ማስፈቀድ እንጂ ዛሬም library ግባ ትግባ ጦርነት፣ ነገም በቃ ይቺ ልጅ መጣች፣ በቃ ይቺ ሌላ ትሆን ሌላ ያለው ሌላ attack ማድረግ፣ attack ማለት ማጥቃት የሚፈልጉ ሰዎች አሉ። ሌላ ሌላ ሊሆን ይችላል፣ ወንድ ልትሆን ትችላለች፣ ወንድ ሊሆን ይችላል ይላል። ስለዚህ ያንን አውቆ የዩኒቨርሲቲውን የ library ውን የመግቢያና የመውጫ ዲሲፕሊኖች ጠብቆ መግባት፣ ጠብቆ መውጣት፣ ያንን ማድረግ ነው። እንደርስበታለን። በእኔ ግምት እኔ ጃሂል ነኝ፣ ብዙም ዒልም የለኝም። እንደርስበታለን ብዬ ነው የማስበው። መጀመሪያ እስኪ እንማረው፣ ሚስጥሩን እንወቀው የሚል እንትን ስላለ፣ ስለዚህ የዩኒቨርሲቲውን ሕግና ደንቦች ማወቅ ይጠበቃል። ከጫማ ጀምሮ ነው እስከ ፀጉር ድረስ ነው። አሁን የወጣው ሕግ ደግሞ ከጫማ ጀምሮ እስከ ፀጉር ርዝመት ድረስ ነው የሚወስነው ይባላል። ከ1 ሴንቲሜትር ምናምን የሚሉ ነገር አለ። ሌላው የሚያጋጥማችሁ ነገር homesickness፣ የቤተሰብ ናፍቆት ነው። ቅድም ነካ አድርጌዋለሁ። የቤተሰብ ናፍቆትን በአሁን ብዙ ችግር የለም። ድሮ በኛ ጊዜ ነበር ይሄ ችግር የነበረው። አሁን ሞባይል አለ፣ ስልክ አለ፣ message መለዋወጥ አለ፣ ኢሞ አለ፣ ዋይፋይ አለ። በነፃ ኔትወርክ ሄዳችሁ ከቤተሰብ ጋር ፊት ለፊት ልክ ጎንህ እንዳለ ማውራት ትችላለህ፣ ማውራት ትችላለች። ስለዚህ homesickness ምንም የቤተሰብ ናፍቆት የሚለው እንደ ድሮ የሚያስጨንቅ ጉዳይ አይደለም። በዛ ትጠቀማላችሁ ማለት ነው። ሌላው የጥናት ጫና መቋቋም። የጥናት ጫና መቋቋም ማለት ረጅም ሰዓት የሚያጠኑ ልጆች አሉ፣ እንዳትደናገጡ። ረጅም ሰዓት ሲያጠኑ የሚያድሩ፣ ውለው ሲያጠኑ የሚያድሩ አሉ። የዛን ጊዜ በቃ እኔ እኮ ትንሽ አጥንቼ ራሴን ያመኛል፣ እኔ እኮ ትንሽ አጥንቼ እንቅልፌ ይመጣል፣ እኔ እኮ ያጠናሁትን እረሳለሁ እያልክ እያልክ እያልሽ ጭንቀት ውስጥ መግባት የለብህም። እታች እመጣበታለሁ። Self confidence የሚባለው ይሄ ነው። ለምን በ24 ሰዓት ውስጥ 100 ሰዓት አያጠናም? Don't worry፣ የፈለገ ሰዓት ያጥና። አንተ ብቻ ራስህ በምትችለው ኃይሌ ገብረስላሴ ጋር እኩል እሮጣለሁ ማለት ትችላለህ? አትችልም። ትፈነዳለህ። ስለዚህ በአቅምህ ነው። በአቅምሽ ደራርቱ ጋር እኩል መሮጥ አትችልም። ምች ከሆነ እሺ ጥሩ፣ አለበለዚያ እሷ ጋር እሮጣለሁ ካልክ ወይም ካልሽ የመጨረሻ ውጤት ምንድን ነው? መውደቅ ነው። ስለዚህ እንደዚህ አይነት ነገር መሆን፣ self confidence ማለት በአቅምህ በምትችለው ጦሳ ተራራን 100 ኪሎ ግራም ተሸክመህ ውጣ ከተባልክ አይቻልም። እየከፈልክ 5 ኪሎ ግራም ይዘህ እንደመውጣት ልክ እንደዛ ጥናትም እንደዛ ነው። በምችለው በምችለው ግን በየወቅቱ በጊዜው በሰዓቱ ማጥናት ይገባል። እና self ይሄ ማነው pressure of study ማለት የጥናትን ጫና መቋቋም። ሌላው ትኩረታችሁ እንዲገባችሁ ነው እንጂ grade ለመሰብሰብ አይደለም። Grade ይሄ GPA መሰብሰብ የሚባል ነገር አለ። አሁን እየተፈተኑ የመግቢያ ፈተና የሚባል ምንድን ነው የሚባሉት COC የሚባል አለ። ሲሰጡ 4 point የያዙት በሙሉ ይወደቋሉ። 4 point ማለት ምንድን ነው? 100 በመቶ ያመጡ ልጆች ማለት ነው። እነሱ ይወደቋሉ። ለምን የወደቁት? Simply their objective was grabbing፣ ማግበስበስ ነው። Grade grabbing grade ማለት grade ማግበስበስ አይደለም አጀንዳው። እንድትረዳ፣ እንዲገባህ፣ እንዲገባሽ ማድረግ ነው። ከገባህ grade ኡ 2.2 ም ይሁን 2.5 ም ይሁን 3 ም ይሁን ምንም ችግር የለውም። ምንም። ስለዚህ ትኩረታችሁ understanding፣ learning for understanding ነው መሆን ያለበት እንጂ learning for grade grabbing። ልክ ሆዳም ቢሸከም ምንድን ነው የሚባለው? ተረት አለ እኮ አይደል? ምንድን ሆዳም ቢሸከም የበላ ይመስለዋል። እንደዛ አይደለም። Learning እንደዛ አይደለም። አሁን learning ግን ወደዛ እየመጣ የሄደበት ሂደት ስላለ እሱም ብንቀንሰው የዛን ትኩረት ማለት ነው። ሌላው ጓደኛ አመራረጥ ላይ ነው፣ peer pressure። ይህንን አንዳንድ ዑለሞች እዚህ ጋር መግለጫ ይሰጣሉ ብዬ እየጠበኩ ነበረ። Select appropriate friends፣ ትክክለኛ ጓደኛ መምረጥ። ትክክለኛ ጓደኛ መምረጥ ማለት ያንንም ያንንም ያንን ማለት ሳይሆን in terms of your religion, in terms of your faith, your culture, your language የምትግባባውን፣ መስጂድ የሚሄድ፣ ቁርአን የሚቀራ እንደዚህ ነው። ወይም ሌላ ሃይማኖት ተከታይም ከሆነ ጥሩ ስነምግባር ያለው፣ okay፣ ሙስሊሞችን በሌላ የሚፈርጅ ያልሆነ፣ አሸባሪ፣ አክራሪ፣ ወጣሪ፣ ገታሪ እያለ የሚለፈልፍ ከሆነ ይሄንን ታዳምጠዋለህ። ዝም ብለህ መልስ ሳትሰጥ አይሆንም። ይሄ ካንስ እንደዚህ አይነት ሰው ጋር አታውሩ ጭራሽ። እንደዚህ አይነት ሰው ጋር ማውራትም መነጋገርም። ቅድም ልጅቱ ምንድን ነው ያለችው? ሞኝ ጋር ነው ያለችው። የሆነ ነገር ብላለች። ከሞኝ ሰዎች ጋር መወያየት ነው የሆነ ያለችው ነገር አለ፣ ረሳሁት ብቻ። ከእነሱ ጋር አያስፈልግም። በቃ እንደዚህ አይነት ሰው ጋር አያስፈልግም። ስለዚህ ትክክለኛ ከሱስ የጸዳ እንዳያዘናጋችሁ ማለት ነው። ለጥናት ደግሞ ለጥናት በቃ ለጥናት ቁርስ በላ አይደል፣ ምሳ በላ። ለጥናት ምንም የሚያስፈልግ ነገር ብዙ የለም። ምናልባት ሻይ፣ ምናልባት ቡና፣ አለቀ። ከዚህ ያለፈ ለጥናት ምንም የሚረዳችሁ ነገር የለም። እንዳታደርጉት። ካደረጋችሁት ምናልባት ላትመለሱበት ስለምትችሉ ማለት ነው። Plus አሁን ለምሳሌ አንዳንድ ሰዎች አሉ፣ እኔ I don't know እናንተ ታደርጉት አታደርጉት፣ ጫት እየቃሙ የሚያጠኑ አሉ። ምን ያህል ውጤታማ እንደሆነ አላውቅም። Anyway ጫት የሚቅሙ ልጆች ምንድነው የሚያደርጉት? ሲቅሙ ያድራሉ፣ ሲያነቡ ያድራሉ። እንቅልፍ አይመጣቸውም። ልክ ሊነጋ ሲል እንቅልፍ ይወስዳቸዋል። ክፍልም ለመሄድ ይረፍድባቸዋል፣ ለፈተናውም ይረፍድባቸዋል ማለት ነው። Plus ያ ብቻ አይደለም፣ ያንን ፈተና የሚሰሩት በዛ ሙቀት ከሆኑ ነው የሚሰሩት። ከቀዘቀዙ በኋላ ያነበቡትም ትዝ አይላቸውም። ምክንያቱም state of metabolism ኣቸው activate አልሆነም። ስለዚህ እንደዚህ አይነት ነገር ውስጥ አለመግባት ይሻላል ብዬ አስባለሁ። ሌላው budget balancing፣ የጥናት ጊዜ time management የሚሉት ማለት ነው። የጥናት ጊዜ፣ የእንቅልፍ ጊዜ ማጣጣም፣ ይሄ በጣም አስፈላጊ ነው። ጥናታችሁን fixed አድርጋችሁ ማጥናት፣ በተለይ ቅዳሜ፣ እሁድ፣ የበዓላት ቀን የሚያዘናጉ እነዚህ ከሰኞ እስከ ዓርብ ያለውን አንድ ተማሪ ማጠናቀቅ ያለበት መቼ ነው? ቅዳሜና እሁድ ነው። ምክንያቱም ሰኞ ሌላ ትምህርት መጀመሪያ ስለሆነ አይሆንም። ሰኞ ነው እንደገና ለሚቀጥለው ሳምንት አጠናዋለሁ የሚለው ነገር አይሆንም። ይሄ ብዙ ጊዜ ሲባል ሲባል የነበረ ነገር ነው። ለምሳሌ የ3 ቀን ምግብ ባትበላና የሶስቱንም ቀን ምግብ ምሳ፣ ቁርስ፣ ራት ሰብስበህ በአንድ ጊዜ ጨርሳለህ ቢባል ያልቃል? አያልቅም። ትምህርትም እንደዛው ነው። አጠራቅመህ አጠራቅመህ ቆልለህ በሆነ ሰዓት ላይ ላጥና ብትለው አይሆንም። እሱን በወቅቱ በወቅቱ በጊዜው በጊዜው ትንሽ ትንሽ ነው የሚጠናው። በወቅቱ በወቅቱ ትንሽ ትንሽ፣ ይሄ space reading ይባላል ወይም gapped study ይሉታል። Space reading ቦታ እየሰጡ ማጥናት ነው እንጂ mass reading የሚባል እሱን ባትጠቀሙት ጥሩ ነው። ሌላው self confidence ኣችሁ ላይ ቅድም አንስቼዋለሁ። ሲያጠና ቢያድር እንዳትደናገጡ። ሲያጠና ይደር ስታጠና ብታድር ውይ እኔ እኮ አላጠናሁም ማለት የለብህም። እንዳቅምህ ነው ብዬ ቅድም አንስቼዋለሁኝ። ሌላው ፍላጎታችሁንና ችሎታችሁን መለየት ነው።
ፍላጎት ሌላ ነው። Interest ነው የሚሉት። Interest is another thing, ability is another thing። ዩኒቨርሲቲ ትምህርት ምንድነው መሆን ያለበት? እኔ በ interest ብቻ ነው ብዬ ማለት አላምንም። As a pedagogy teacher፣ ሙያዬ pedagogy ነው። How to teach children የሚለው ነው field ኤ። እና interest ኡን ብቻ ተከትሎ አይ እኔ ኢንጂነር ነው የምሆነው ብሎ ግን ስታቲስቲክስ ወይም mathematics ምንም የማይችል ከሆነ ይሄ ውጤቱ ወይ መባረር ነው ወይም the least result አምጥቶ incompetent በሆነ መልኩ መጨረስ ነው። Ability ባለው፣ ችሎታ ያለው፣ language ከሆነ፣ እንግሊዝኛ ቋንቋ ከሆነ የሚችለው እንግሊዝኛ ቋንቋ ነው መስራት ያለበት። ስለዚህ interest እና ability ያችሁን balance አድርጉት። የዘንድሮ ምደባ ያው ሁላችሁም ታውቁታላችሁ ብዬ ነው የማስበው። በሁለት መልክ ነው የሚሆነው። Natural science ኦች ይገባሉ። ከዛ ቢፈልግ medicine ቢፈልግ ኢንጂነር ይሆናል። ከዛ social science ይገባል። ያው ወደ ህግም ሆነ ወደ ቢዝነስ ይሄዳል ማለት ነው። Field ኡ እንደዛ ነው አመዳደቡ። ምናልባት አሁን የለ እንደሆን እንጂ የመምህርነት አለ ምናምን ይላሉ። እሱ አለየለትም። ሶስት አይነት ምደባ፣ የመምህርነት፣ የ social science እና የ natural science። ከአንድ ዓመት በኋላ በውጤታችሁ መሰረት ኢንጂነር የሚሄደው ከ natural science ወደ ኢንጂነር ይሄዳል። Medicine የሚሄደው ከ natural science ወደ medicine ይሄዳል ማለት ነው። እንደዚህ ነው orientation። I think ትምህርት ቤቶቹ የሰጧችሁ ይመስሉኛል high school ኦች። ከዚህ በመቀጠል develop communication skills፣ መግባባት። ይሄ አኽላቅ ላይ የተያዘ ነው። አኽላቅ ነው የምንለው ጥሩ ባህሪ፣ ጥሩ ስነ ምግባር የምንለው ከጓደኛ ጋር፣ ከመምህራን ጋር፣ lecturers፣ advisors፣ ከነሱ ጋር መግባባት፣ ያልገባውን ነገር መጠየቅ፣ ሲጠይቅ ደግሞ polite፣ በጸባይ መጠየቅ፣ በማመናጨቅ ሳይሆን። ምክንያቱም የእኛ ሰው ታውቁታላችሁ፣ በማመናጨቅ ከጠየቀው ምን አባቱ ደግሞ ምንድን ደግሞ ይቺ ምናምን ብሎ እንደው ሊበቀላችሁ ይችላል። ስለዚህ ልክ እንደማያውቅ ተለሳልሰህ ነው የምትጠይቀው፣ እንደዛ በጸባይ ማለት ነው። እና ያንን እንድታተኩሩበት ነው። መጨረሻ ላይ የምናገር የምፈልገው ማንኛውም violence፣ violence በአማርኛ ምን እንደሆነ፣ violence፣ ግጭት፣ ብጥብጥ፣ አመፅ እዛ ውስጥ አለመገኘት። እንደዚህ አይነት case ኦች ሲፈጠሩ either dorm ህን ዘግተህ ቁጭ ማለት አለብህ፣ አለበዛ ከፊት ከፊት እበራለሁ ካልክ ሌላ ነገር ነው የሚከተለው። ስለዚህ እዚህ ላይ በጣም መጠንቀቅ አለባችሁ። Violence፣ illegal demonstration፣ ማንኛውንም ህገወጥ የሆነ አመፅ፣ ህጋዊ ከሆነ ችግር የለውም። እኔ ራሴ እሳተፋለሁ ህጋዊ ከሆነ። ህገወጥ ከሆነ ግን እኔ ድሮ ከትምህርት ቤት ጀምሬ ባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪ የተማርኩት፣ ከዛ አዲስ አበባ፣ ህገወጥ ከሆነ አልሳተፍም። ለምን እኔ ብቻ አልቀርም? Dorm ውስጥ እኔ ብቻ ብቀር ህገወጥ ነው ካሉኝ አልሳተፍም። ምክንያቱም ከዛ ህገወጥ ነው ብሎ ጠመንጃ ቢተኩስ እኔ gun shield የለኝም። Gun shield ማለት ይሄ bullet proof የሆነ ምናምን ነገር ስለሌለ ሊመታ ስለሚችል እኔ አልሳተፍም። ለምን ህገወጥ ተብሏል፣ ስም ተሰጥቶታል። ህገወጥ ሰልፍ እንዳትሳተፉ በቃ ይሄ በዚህ ላይ መደራደር የለም፣ በእኔ ባህሪ ማለት ነው። አንዳንዱ ደግሞ ዘራፍ ዘራፍ የሚል አለ። አይ ነው፣ ስለዚህ እየፎከረ መግባት ይችላል። Anyway በአጠቃላይ ማለት የምፈልገው በእነዚህ አይነት ሂደት ውስጥ የወደፊት ህይወታችሁን ነው ትኩረት ማድረግ ያለባችሁ። ለወላጆች መምከር ከባድ ነው። ምክንያቱም ያው ስለምታውቁት ለእናንተ መምከር አይቻልም። ቀባሪ ማርዳት ነው የሚሆነው። ዞሮ ዞሮ ልጆቹ አሁን adult ሆነዋል። Adult ምንድን ነው የሚባለው? ሙመይዝ ነው በአረብኛ ምንድን ነው የሚባለው? የሆነ ሰው አለ። Anyway adult ሆነዋል። በቃ accept adulthood ስለደረሱ ከአሁን በኋላ independent ናቸው። ራሳቸውን ችለዋል ተብሎ ነው የሚታሰበው። ራሳቸውን አልቻሉም የምትሉ ከሆነ okay፣ እዚሁ በግል ይማሩ። እኔ advise ማለት እንደዚህ ነው። እኔ ልጄ አሁን ዘንድሮ 12ኛ ተፈታኝ ናት። ራሷን ማትችል ነች ብዬ ካመንኩኝ እዚሁ በግል እየተበደርኩ ቢሆን አስተምራለሁ ማለት ነው። አለቀ። ራሳቸውን ችለዋል፣ ራሳቸውን መጠበቅ ይችላሉ። በስልክም በምንም ሌላም ጓደኛ አለ እየተላከ ሰው፣ ዛሬ communication አለ። ጅማ ቢመደቡ ጅማ የሚሄዱ የኛ ሰዎች አሉ። በ2 ወር፣ በ3 ወር፣ በ6 ወር አንድ የሚሄዱ አሉ። እነሱ supervise ያደርጉልናል። እዛም የምናውቀው ሰው አለ ከተባለ ዩኒቨርሲቲ ውስጥ አስገብቶ እንዲማሩ ማመቻቸት ነው። ከዛ ልጆቹን በገንዘብ በማብዛት እንዲባልጉ በር አለመክፈት፣ እንዲባልጉ በር አለመክፈት። የሚገባቸውን ገንዘብ ይሰጣቸዋል። የሚፈልጉት ነገር እንዲነግሯቸው ንገሯቸው። ያ የሚፈልጉት ነገር basic መሆኑን አረጋግጡ፣ መሰረታዊ። ካለዛ ትምህርቱ የትምህርት ሂደቱ የሚጓተት ወይም የሚኮላሽ የሚደናቀፍ ከሆነ ታደርጉላቸዋላችሁ። አለበለዚያ ዝም ብሎ ይሄንን ማምጣ፣ ብስኩቱን ማምጣ፣ ከረሜላውን ማምጣ፣ ኮፖቲን አምጣ አምጣ አምጣ፣ ይሄ ትክክል አይደለም። እሱን ያው እናንተ ታውቁታላችሁ። ቆንጠጥ ማድረግ አለባችሁ። ሌሎች ልጆቻችሁን አዳምጧቸው የሚሏቸውን ጨርሻለሁኝ። ጀዛኩሙላህ።
አሚራ እብራሂም 95። አሚራ። ሱመያ እብራሂም፣ ሱመያ እብራሂም። ሱመያ እብራሂም አራጉት ትምህርት ቤት ነው። ኢማን አህመድ፣ ኢማን አህመድ ዊዝደም ትምህርት ቤት። ኢማን አህመድ ዊዝደም፣ ከዊዝደም ትምህርት ቤት። ኢማን ኡስማን አሁንም ከዊዝደም ትምህርት ቤት። ኢማን። ሁበይብ ከድር ከመርከዘል ብርሃን ትምህርት ቤት። ሁበይብ ከድር። ሁበይብ አብዱልከሪም፣ ሁበይብ አብዱልከሪም። ሁበይብ አብዱልከሪም። ሃናን ሁሴን፣ ሃናን ሁሴን፣ ሃናን ሁሴን ከመርከዘል ብርሃን። ሀብታሙ ሽመልስ፣ ሀብታሙ ሽመልስ ከመርከዘል ብርሃን። ሀዋ ፍቃዱ፣ ሔዋን ፍቃዱ፣ ሔዋን ፍቃዱ፣ ሔዋን ፍቃዱ። ሂክማ አሊ፣ ሔዋን፣ ሂክማ አሊ፣ ሂክማ አሊ ፋሪስ ከመርከዘ ብርሃን ሂክማ።
ሰላሙ አለይኩም። የሸቂይነት ወይም እድለቢስነት ምልክቶች፦ ያለፈ ኃጢአቱን መርሳት፣ ያለፈ መልካም ስራ በማስታወስ መኩራራት፣ በዱንያ በኩል የበላዩን በመመልከት መቋመጥ፣ በዲን በኩል የበታቹን በመመልከት መኮፈስ። ለክስረት የሚዳርጉ ሶስት ስህተቶች። የመጀመሪያው ለስሜት ወይንም ለራስ ፍላጎቶች መገዛት። ሁለተኛው ህብረተሰቡ የአላህ መመሪያን ወይንም ቁርአንን ወደ ጎን በመተው የሚከተላቸውን እምነቶች፣ ባህሎች ወዘተ በጭፍን መከተል። ሶስተኛው ምክንያት ከአላህ ይልቅ ሰዎችን መታዘዝ ነው። ሰው የጤንነት ጥቅም የሚያውቀው ታሞ ሲማቅቅ ነው። ሰውን የምግብ ጥቅም የሚያውቀው ሲራብ ብቻ ነው። ሰው የልብስ ጥቅምን የሚገነዘበው ሲታረዝ ብቻ ነው። ሰው የገንዘብ ጥቅም የሚታወቀው ገንዘብ ሲያጣ ነው። ሰው የነፃነት ጥቅም የሚገነዘበው በባርነት ቀንበር ሲወድቅ ብቻ ነው። ሰው የጓደኛ ጥቅም የሚገነዘበው ብቸኝነት ሲሰማው ብቻ ነው። ሰው የፍቅርን ጥቅም የሚገነዘበው ጥላቻ በላዩ ላይ ሲያንዣብብ ብቻ ነው። ወንጀል መስራትን የመዳፈር ውጤቶች፦ የመልካም አስተያየት መበከል፣ ሀቅን መደበቅ፣ የህሊና መሸፈን ወይንም ጥሩና ክፉን አለመለየት፣ ጊዜን በከንቱ ማባከን፣ የጸባይ መበላሸት፣ ከጌታ ጋር መደፋፈር፣ የጸሎትን ተቀባይ ማጣት እንዲሁም የልብ ኢባዳን አለመውደድና አለመነሳሳት፣ በሲሳይና በእድሜ ውስጥ በረካ ማጣት።
ሰላሙ አለይኩም። ሰላሙን አለይኩም። ሰላሙን አለይኩም ወዓለይና ሰላም። ሰላሙን ኢለይኩም ወኢለይና ሰላም። ሰላሙን ዐላ መን ረደ ሰላም ወሰላሙን ሐታ ዐላ መን ለም የሩድ። ሰላሙን ብስሚ ረቢ ሰላም ረቢ ልዒባድ ላሁ ሰመድ። ሰላሙን ተራራና ፊህ፣ ሰላሙን ما عدنا نسكن فيه، سلام ما عاد يسكن فينا، سلام نراقبه وهو يحزم حقائبه ليهجر الرويد الرويد الأراضينا ويحل مكانه تسليما واستسلام لتأسلم لا إسلام فيه، كأن إسلام أجدادنا ما عاد يعنيه. أتدرون لما يهاجر منا السلام؟ أتدرون لما يعم فينا الظلام؟
ببساطة لأننا مجتمع يخاف، نحن مجتمع يخاف الاختلاف. كلماتي لن تعجب بعضكم أو جلكم أو كلكم أعرف، لكني سأقولها لأني رافض أن أكون من الخراف. نحن مجتمع يهوى التعالي من فراغ ويدعي أنه مجتمع مثقف، يا ويلي ما هذا القرف. فقبول الاختلاف عندنا ليس إلا غلاف. اختلاف اللون يؤذينا، اختلاف الشكل يؤذينا، اختلاف الفكر يؤذينا، حتى اختلاف الجنس يؤذينا. لذا نحاول اغتيال كل اختلاف فينا. تحولنا لبعضنا صما ضعاف. نحن مجتمع أحمق من الحمق. نعم، نحن مجتمع أحمق من الحمق. نتنازع على التفاهات والترهات والخرافات، ونرفض دوما أن نغوص في العمق. ولا أبرئ أحدا، لا مدنيين ولا ساسة، لا من يستكين لبلادة الصمت، ولا من يدعي فينا القداسة، لا من يتبع الغرب كالأعمى، ولا من يريد إعادة أمجاد الخلافة والنخاصة وتقطيع الأرجل من خلاف. دعونا اليوم نجرب أن نغوص فينا، نجرب أن نغوص فينا. دعونا نجرب أن نعانق في الأرواح أرواحنا. دعونا نجرب أن نعانق في الأرواح اختلافاتنا. ها أنا أمامكم بلوني، بشعري، بشعري، بأفكاري، بأطوالي، بأفكاري. أنا لا أخافكم، أنا لا أخاف اختلافكم عني لأنني منكم ولأنكم مني. دعونا نخلق فن، دعونا نغوص في الحلم لنرسي ثقافة بلا سخافة، ليكون الرقي فينا هو أسمى خلافة. دعونا نذوب الأعراف والأطياف والأفكار والألوان والأديان والأجناس، ولا نرى سوى الإنسان. شكرا.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ያው እዚህ መድረክ ላይ የተጠራሁት ለሽልማት ነበር፣ ላኪን ዳዕዋ አድርግ ተብያለሁ። ምንድነው ይሄ መድረክ ሐቂቃ በጣም ብንመኘው የማናገኘው ነው እና ምንድነው የልጆቻችን ሞራል በዚህ አይነት ሁኔታ እንትን ማለታችን ሁላችንም ግዳጃችን ነው። ዒልም العلم من المهد إلى اللحد ነው። እውቀት ከአንቀልባ፣ አንቀልባ የልጆች ማቀፊያ ማለት ነው። ከዚህ ጀምሮ ለሕድ እስከሚገባ አንድ ሰው እውቀት መፈለግ ግድ ነው። ስለዚህ እነዚህ ልጆች እንደነዚህ አይነት ቦታ ላይ በአላቸው እውቀት ላይ ሞራላቸውን ልንሰጥ እንገደዳለን። ኢቅራ ማለት አንብብ ነው። ብዙ ነገር የሚያነበው ነገር ማንኛቸውም የሚነበቡ ነገሮች ምንድን ናቸው? እውቀት የሚያመጡ ነገሮች ናቸው። አላህ ራሱ هل يستوي الذين يعلمون والذين لا يعلمون ይላል። አዋቂዎች እና የማያውቁ እውቀት የሌላ ሰዎች እኩል ናቸውን? አይደሉም ነው። እውቀት በማንኛውም ነገር ግድ ነው፣ ማወቅ አለብን። ስለዚህ አልሐምዱሊላህ ረብል ዓለሚን ለነዚህ በአሁኑ ሰዓት ይሄ ጥሩ ውጤት ላመጡ ልጆቻችን ሁላችንም ሞራላቸውን ልንሰጣቸው ግድ ነው። ይሄ ብቻ አይደለም፣ በእውነቱ በጣም ያሳዝናል። እኛ ደሴዎች እዚህ ያለን ሙስሊም ሁሉ መኖር አለበት። ይሄ ሁሉም ሰው ይሄ ሁላችን ደስታ ነው። አሁን በተለያዩ ነገሮች ስንመለከት፣ በሚዲያ ስትመለከቱ አሁን ሙስሊሞች በዩኒቨርሲቲ ሙስሊሞች በጣም እየበዙልን ነው። ይሄ እንደነዚህ አይነት ነገሮችን ልናበዛ የምንችለውና እኛ ደግሞ ከታች ሞራል ስንገነባላቸው ነው። ሞራላቸውን ይሄ ነገር ጠንክሩ በርቱ እያልን ስንላቸው ነው ይሄ ነገር እያደገ የሚሄደው። ስለዚህ ሁላችን መገኘት ነበረብን። እንደውም ወላጅ ራሱ ያልተገኛለ ብዬ ገምታለሁ። እንኳን ሌላ ቀርቶ ወላጅ ያልሆነ ሁሉ ማንኛውም ሙስሊም ህብረተሰብ በሙሉ እዚህ መጥቶ ማስመረቅ አለበት። እዚህ መጥቶ ሽልማት መስጠት አለበት። እና ቀላል ነገር አይደለም። ሁላችንም ማበረታታት ይገባናል። አሁን በሞራልም በማንኛቸውም ነገሮች ይሄን ነገር ማበረታታት ይገባናል ነው የምለው እንደኔ ማለት ነው። ኢንሻአላህ ይሄን ከተናገርኩ እዚህ ይበቃኛል። ወደ ሽልማቱ እንግዲህ።
ኡስታዝ አብዱላን እናመሰግናለን። አሁን የምንሸልመው በመጀመሪያ straight A ያመጡ ተማሪዎችን፣ የ10ኛ ክፍል ተማሪዎችን ነው።
ህክመት መሐመድ ከመርከዘ ቡርሃን straight A ያመጣች ሂክማ መሐመድ፣ ህክመት ሀያት መሐመድ፣ ይቅርታ፣ ሀያት መሐመድ ከመርከዘ ቡርሃን፣ ሀያት መሐመድ ሞራል ስጡልኝ። Straight A ያመጣች ሀያት መሐመድ፣ ሀያት መሐመድ፣ ሀያት መሐመድ። በመቀጠል ከአሊፍ ትምህርት ቤት አሚር ያሲን፣ ከአሊፍ ትምህርት ቤት አሚር ያሲን ከአሊፍ ሞራል። ከካራ ጉቱ ትምህርት አሚር እየመጣች ነው። ከካራ ጉቱ ትምህርት ቤት አሚር straight ያመጣች ሀውለት ሁሴን፣ ሀውለት ሁሴን straight ያመጡ ተማሪዎቻችን ናቸው። ሀውለት በጣም ሞራል ስጡልኝ፣ ሞራል። በመቀጠል four ያመጡ ልጆች ናቸው የምንጠራቸው። ሰይድ መሐመድ ሰይድ ከካራ ጉቱ፣ ሰይድ መሐመድ ሰይድ ከካራ ጉቱ፣ ሰይድ መሐመድ ሰይድ፣ መሐመድ ኑር ሰይድ፣ መሐመድ ኑር ሰይድ፣ መሐመድ ኑር፣ መሐመድ ኑር ሰይድ፣ መሐመድ መኪን ሐሰን ከካራ ጉቱ፣ መሐመድ መኪን ሐሰን፣ መሐመድ መኪን ሐሰን ከካራ ጉቱ። ያስሚን እንድሪስ ከመርከዝ ያስሚን፣ ጦልሃ መሐመድ ከመርከዝ ጦልሃ መሐመድ ሁሴን፣ ጦልሃ መሐመድ ሁሴን። መናል ተሾመ፣ መናል፣ መናል ተሾመ፣ መናል። ነጃት ሰይድ፣ መናል ተሾመ፣ ነጃት ሰይድ ሐሰን፣ ነጃት፣ ነጃት ሰይድ ሐሰን፣ መስዑድ አብዱረዛቅ፣ መስዑድ አብዱረዛቅ፣ መስዑድ አብዱረዛቅ። እነሱ ከሌሉ የመርከዝ ትምህርት ቤት ተወካይ መስዑድ አብዱረዛቅን፣ ነጃት ሐሰን መታችሁ ሰዱልኝ። መረም አብዱል ሰመድ፣ መረም፣ መረም አብዱል ሰመድ፣ መረም፣ መረም አብዱል ሰመድ፣ መረም አብዱል ሰመድ፣ ኻሊድ ሙስጠፋ፣ ኻሊድ ሙስጠፋ፣ ኻሊድ ሙስጠፋ፣ ኻሊድ፣ ጁማና መሐመድ፣ ጁማና መሐመድ፣ ጁማና መሐመድ፣ ሂክማ ከድር፣ ሂክማ ከድር፣ ሂክማ ከድር፣
ሀዲያ
ሂክማ ከድር፣ ሀውለት አብዱሰላም፣ ሀዲያ ካሳሁን፣ ሀዲያ ካሳሁን፣ ሀዲያ ካሳሁን፣ ሂዲያ ካሳሁን፣ ሂዲያ ካሳሁን፣ ሀውለት አብዱሰላም፣ ሀውለት አብዱሰላም፣ ሂበቱላህ ነው። ሂበቱላህ አብዱሰላም፣ ሂበቱላህ አብዱሰላም፣ ሀያትና፣ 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 ሀያት፣ ሀናን ጀማል፣ ሀናን ጀማል፣ ሀናን ጀማል፣ ኢዘዲን ኢብራሂም፣ ኢዘዲን ኢብራሂም፣ ኢዘዲን፣ አንዋር መሐመድ።
አህመድ።
አንዋር አህመድ። አንዋር አህመድ። ኡስታዝ አብዱላን እናመሰግናለን። በሞራል ሸኙልን።
ሰይድ መሐመድ ሰይድ
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እርግጠኛ ነኝ የቴክኒክ ችግር አጋጥሟቸው ነው የጋበዙኝ እንጂ ፕሮግራሙ ላይ ከመጋረጃ ጀርባ ሆኜ እህቶቼን ከማገዝ ያለፈ ሌላ ሚና እንዳልነበረኝ ነው የማውቀው። ኢንሻአላህ። ለማንኛውም ይሄ ትልቅ መጅሊስ ነው። ይሄ የዒልም ማዕድ ነው። የዒልም ማዕድ ላይ መገናኘት ደግሞ ትልቁ ሐሴትን የሚጭር፣ ትልቁ ደስታን የሚጭር፣ ከዚህ የተሻለ አጋጣሚ የትም ሊገኝ አይችልም። ምናልባት ልጆቻችሁ፣ ልጆቻችን ለዚህ ቁም ነገር በቅተው ደግሞ ዛሬ በሽልማት እዚህ ዱንያ ላይ ለዚህ መድረክ መብቃታቸው ነገም በአኼራ አላሁ ጀለ ወዐዝ የታሉ ለኔ ሲሉ የኖሩ ብሎ ያኔ ጥሪ በሚያደርግበት ጊዜ እነዚሁ ልጆቻችሁ በአኼራም የጀነት እንዲሆኑ ዱዓ አደርጋለሁ። ከዛ ባለፈ የዶክተር አሊን ያሲን አሊ መጨረሻ ላይ ያላት ነገር እሱ ጋር ነው የደረስኩትና እሱ ብዙ ነገሮችን ነግሯችኋል። ዩኒቨርሲቲ ማለት በጣም እንደ ሁለት አንድ ቢላዋ ሆኖ ሁለት ስለት ያለው ቢላዋ ማለት ነው። በመልካም ነገር ከተጠቀምንበት በጣም የተሻለን ሆነን ትንሿን ኢትዮጵያ ኖረን እንመጣለን። ነገር ግን ደግሞ በተቃራኒው የቢላዋ ስለት ከተጠቀምን ደግሞ ያለንንም ማንነት አጥተን የምንመለስበት ስለሆነ እጅግ ጥንቃቄ ያስፈልጋል። ሰዎች ከዚህ ከቤታቸው ተለይተው ወደ ዩኒቨርሲቲ በሚገቡበት ጊዜ ተማሪዎች የነጻነት ስሜት ሳይሆን የኃላፊነት ስሜት ሊሰማቸው ይገባል። የቁል ሙስጠፋ ሰለላሁ ዐለይሂ ወሰለም ሶስት ነገሮችን ይመክሩናል። ከሶስቶቹ ነገሮች አንዱ ኢተቂላሃ ሐይሱማ ኩንት። ሐይስ አይን ከሚለው የአረበኛ ፊደል ፈጽሞ ይለያል። ሐይሱማ ኩንት ማለት በየትኛውም ሰዓትና በየትኛውም ቦታ ሆናችሁ አላህን ፍሩ ማለት ነው። ከቤተሰብ ስለራቃችሁ ተማሪዎች ነጻነት ሳይሆን ኃላፊነት ተሰምቷችሁ ዱንያና አኼራችሁን ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያም እጣ ፈንታህን እድልህን እንዳትረሳ እንዳትዘነጋ የሚለውን መርህ አድርጋችሁ ልክ እዚህ ተሸላሚ እንደሆናችሁ ሁሉ ያልተሸለማችሁትም ለቀጣይ ለመሸለም ጥረት ትግል
ነው ማድረግ ያለባችሁ። ይሄንን መልእክት ካስተላለፍኩኝ ይበቃኛል። እንደው አጋጣሚ ስለተገኘው እህቶች የተሳስተው ነው የጋበዙኝ። እናንተ ፊት የምቀርብ ሰውም አልነበርኩም። ግን አደራችሁን ግቢ ላይ balance አድርጉ። እኔ በህይወቴ የማልወደው ነገር ሙሉ ለሙሉ ለጀማዓ የሚሰጡ ተማሪዎች አጋጥመውኛል። Academically በጣም የሚወርዱ፣ ሙሉ ለሙሉ ለ academic የሚሰጡ ተማሪዎች አጋጥመውኛል። ከጀማዓ እንቅስቃሴያቸው ከመስጂድ የሚርቁ። ስለዚህ ዲን አልኢስላም የሚያስተምረን እኛ balanced nation ሚዛናዊ ህዝቦች ነን። ሚዛናዊ ማለት ሁሉንም በእኩል ሁኔታ run ማድረግ ማስኬድ ይችላል ማለት ነው። ጀማዓውንም ተቀላቅላችሁ በሚገባ ለዲናችሁ መኖርን ትችላላችሁ። ለነገሩ ዲንና ዱንያ የሚባል ልዩነት የለም በኢስላም። አንድ የሆኑ እንደዛ ስላሉን ነው ይሄንን እስጢላህ እየተጠቀምን ያለ ነው። ሁሉም ዱንያ ሁሉም አኼራ ነው። ሁሉንም ዓዳችንን ዒባዳ አድርገን መቀየርና አጅር ማግኘት እንችላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህን ፕሮግራም ያዘጋጀው የደሴ ከተማ ሙስሊም ሴቶች የዳዕዋ ልማት ማህበር ነው። ማህበር ነው ያዘጋጀው። አሁንም ለዚህ ማህበር ሞራል ስጡልን። በመቀጠል ከ12ኛ ክፍል በጣም ጥሩ ውጤት ያመጣው ከመምህር አካል ትምህርት ቤት አብዱላ አዚዝ አሊ የሱፍ 574። አብዱል አዚዝ ሞራል ስጡት። አብዱል አዚዝ፣ አብዱል አዚዝ። በመቀጠል አሁንም ከመምህር አካለ ወልድ ትምህርት ቤት አብዱሰላም ታሪኩ 547። አብዱሰላም ታሪኩ፣ አብዱሰላም ታሪኩ። አብዱልከሪም ዑመር ሰይድ፣ አብዱልረሂም ዑመር ሰይድ። 533። መሐመድ ኑር፣ መሐመድ ኑር ከካቶሊክ ትምህርት ቤት። መሐመድ ኑር ከካቶሊክ ትምህርት ቤት። መሐመድ ኑር። ሙስዓብ መሐመድ አሁንም ከካቶሊክ ትምህርት ቤት። ሙስዓብ መሐመድ፣ ሙስዓብ መሐመድ አሊ። መሐመድ ኑር።
ሙስዓብ።
ሙስዓብ።
ሙስዓብ መሐመድ አሊ።
ይሄ መሐመድ ነው። ይሄ ነው ይሄ ነው ሙስዓብ። ሞራል ስጣቸው። አብደልከሪም መሐመድ፣ አብደልከሪም መሐመድ ከመምህር አካለ ወልድ 531። አብደልከሪም መሐመድ ሞራል ስጧቸው። ሰዒድ መሐመድ ሰዒድ፣ ሰዒድ መሐመድ ሰዒድ። አብዱልአዚዝ አሊ፣ አብዱልአዚዝ አሊ አበራ። አብዱልአዚዝ ከመምህር አካለ ወልድ ነው። አብዱልአዚዝ ሁሴን፣ አብዱሰላም ሁሴን፣ አብዱሰላም ሁሴን፣ አብዱሰላም ሁሴን።
አብዱልመናን።
አብዱልመናን መሐመድ፣ አብዱልመናን መሐመድ፣ አብዱልመናን መሐመድ።
እሺ፣ አብዱሰላም ሙሉጌታ በይ።
አብዱሰላም ሙሉጌታ፣ አብዱሰላም ሙሉጌታ።
አቡበከር አህመድ ከሆጤ።
አቡበከር አህመድ ከሆጤ፣ አቡበከር አህመድ ከሆጤ ትምህርት ቤት። አቡበከር አህመድ።
አሁን እኛ ውጤት አትናገሪም፣ ዝም ብለሽ ነው።
ሩመይሳ መሐመድ፣ ሩመይሳ።
በመጀመሪያ ተሸላሚ ተማሪዎችና የተሸላሚ ተማሪዎች ወላጆች እንኳን ደስ አላችሁ እላለሁ። እንግዲህ የሙስሊም ሴቶች ማህበር ይህን ሽልማት አዘጋጅቶ እናንተን በማበረታቱ እኔ በራሴና በትምህርት ቤት ስም እንደዚሁ ከፍ ያለ ሰላምታ ወይም ምስጋና ለማቅረብ እወዳለሁ። እንደምታውቁት እንግዲህ ምንድን ነው፣ ከተወለድንበት ጀምሮ እስከምንሞትበት ድረስ ሁልጊዜ እየተማርን ነው ያለነው። ሁልጊዜ አዲስ ነገር እያወቅን ነው ያለነው እና ችግርን የምንፈታው በእውቀት ነው። ካለ እውቀት የሚሰራ ስራ ዋጋ የለውም። በእውቀት ላይ የተመሰረተ ስራ ግን ፍሬያማ ይሆናል። ስለዚህ ቀደም ያሉት ባልደረቦቼ እንዳሉት እናንተ አሁን ወደ ዩኒቨርሲቲ ስትገቡ፣ ወደ high school ስትገቡ ከፍተኛ challenge ነው የሚገጥማችሁ። Hard work ይጠይቃችኋል። ከባድ ስራ ይጠይቃችኋል። አሁን አላችሁበት 5 ሰዓት ታጠኑ እንደሆነ ዩኒቨርሲቲ ስትገቡ 10 ሰዓት፣ 16 ሰዓት ማጥናት ይገባችኋል። ስለዚህ ይህንን ግብ አንግባችሁ ነው የምትሄዱት። ውጤታችሁ ደግሞ እንደ ስራችሁ ነው የሚወሰኑ። ትናንትና እዚህ ወላጆች ስብሰባ ነበረ። አንድ ወላጅ የጠየቀው ምንድን ነው? ጸረ ቁርባን ኩረጃን እንዴት ነው የምትከላከሉት? እንዴት ነው የምታስቀሩት? ኩረጃን ለማስቀረት እንግዲህ መጀመሪያው ምክር ነው።
መጀመሪያው የራስ መተማመን self confidence ነው። ስለዚህ ከአሁኑ ጀምራችሁ ካነበባችሁ፣ ከሰራችሁ ጥሩ ውጤት የማታመጡበት ምክንያት ስለሌለ እኔ እንግዲህ በእርግጠኝነት አሁን ያመጣችሁ ውጤት እጥፍ እንደምታመጡ እተማመናለሁ። በርቱ ነው የምለው። ወላጆችም ደግሞ አስፈላጊውን ድጋፍ ብታደርጉ። እዚህ ጋር አንዲት ጽሑፍ አለች። ወላጅ ሲደመር ተማሪ ሲደመር መምህር ምን ይሰጣል? ስኬት ይመጣል። ስለዚህ ወላጆችም ምንም ልጆቻችሁ ርቀው ቢሄዱ በቅርብ ርቀት ክትትል እያደረጋችሁ፣ እያበረታታችሁ፣ እየጠየቃችሁ ተማሪዎቹ ውጤታማ እንዲሆኑ ብታደርጉ ሀሳብ እሰጣለሁ። እንግዲህ እናንተም አሁንም በድጋሚ በርቱ በርቱ ነው የምለው። የሙስሊም ሴቶች ማህበር በድጋሚ አመሰግናለሁ። አመሰግናለሁ።
ፕሮግራሙን ያዘጋጁልን በእንግሊዝኛም በአረበኛም በአማርኛም ኢልሃምና ራኒያን ወደ መድረክ። ሰህላ አብደላ፣ ራኒያ ቡሽራ፣ ኢልሃም ሰይድ። ፕሮግራሙን ያዘጋጀው የደሴ ከተማ ሙስሊም ሴቶች ማህበር ነው። የመጣችሁ፣ ጥሪያችንን አክብራችሁ የተገኛችሁ ወላጆች፣ በእንግድነት የመጣችሁ ሁሉም በጣም እናመሰግናለን። ፕሮግራሙን ጨርሰናል።